ውድ ወገኖቻችን፣ ኢትዮ ቤተሰብ የሰበሰባቸውን ሐሰተኛ ምስክሮች እንድሰሙ ጋብዣችኋለሁ።
በእውነት መካሪ የላቸውም። በዚህ ሰዓት እግዚአብሔር በሰጣቸው እድሜ በጥሞና፣ ምክንያቱም ለብዙ ሰዎች መጥፋት መዳን ብቻ አይደለም መጥፋት ምክንያት ሆነዋል። በማይወዱት ባልፈለጉት ህይወት ውስጥ እንዲኖሩ ስላደረጉ ማለት ነው። ዛሬ አሁን ፊት ለፊት መጥተው ማለት ነው ባህታዊ ነኝ ካለ ራሱን ከለየ በኋላ አግብቶ ወልዶ መልኩን ቀይሮ ድጋሚ መጥቶ እንደገና ደግሞ በቤተክርስቲያን ደጃፍ ላይ ወይም በቤተክርስቲያን አውደ ምሕረት ላይ ቆመው የሚነግድ ነጋዴ ሸቃጭ እንደነዚህ ያሉትን እኮ ነው ኢትግበሩ ቤቴ ብሎ እኮ የተናገረው። ቤቱን የወንበዴዎች ዋሻ ከሚያደርጉት አንዱ እንደነዚህ ያሉ ሰዎች እኮ ናቸው። በጅራፍ እየገረፈ ያስወጣቸው። ዛሬ ጅራፍ በሆነው ቃለ እግዚአብሔር እነዚህን ሰዎች የሚገስጻቸው ማን ነው? ታላቁን የቤተክርስቲያኒቱን ፓትርያርክ ማለት ነው ንስሐ መግባት አለባቸው ብለው በአውደ ምሕረት ላይ ለምዕመናን ያስተማሩት በጣም ደፋር ሰው ነው። ስለዚህ ዛሬ የሚናገሩትን ሰዎች ስለሳቸው የተናገሩትን ሰዎች ትክክል አይደለም ይህ አስተምሮ፣ ባህታዊ ነኝ የሚሉ አግብተው ባህታዊ ነኝ የሚሉ ሰዎች አሉ ብለው ስላስተማሩ ነው እኛ አባት እኛም ስለተናገርናቸው ታድሶ አሉ። እኚህንም አባት ምን እንደዚህ ነው የሚሏቸው። ስለዚህ ምንም አይድነቀን፣ እኛ አይደንቀንም፣ አይሞቀንም፣ አይበርደንም። ግን እውነቱን እናገራለን። ዛሬም ከህዝብ ጭንቅላት ወይም ደግሞ ከህዝብ ጫንቃ ላይ መውረድ መቻል አለበት። በቤተክርስቲያን ስም እየነገዱ መኖር ማቆም መቻል አለበት። የሚሰማን አጣን እንጂ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታላቁ ሚዲያ ላይ የሰዓት ሰዓት ተሰጥቷቸው የፈለጉትን ነገር እንዲያስተላልፉ መደረጉ ራሱ በጣም በእውነት ያሳዝናል። ቦታው ሰው አለመኖሩን ነው የሚያሳየው።
ዘመድኩን በቀለን እጠይቀዋለሁ። መልሱንም ከዙ ጋር እንመልሳለን። ልጄ ዘመድኩን ወደ ጉባኤው እንዴት መጣ?
እግዚአብሔር በዚህ መካከል ለእኔ መንገድ ያበጀበት ቀን ያቺ ቀን ናት። እና ሄድኩኝ፣ ልጁን ብዬ ነው የሄድኩት እና ጉባኤው ላይ ገባው። ወደፊት እንዳልመጣ ሱሪ ቀዳዳ ነው ሱሪው፣ ህዝብ ከኋላ ያይሃል ቤተክርስቲያን ውስጥ እና እኔ ከኋላ ለምን እንደዚህ ያደርጋለሁ ብዬ ግድግዳ ጥግ ፈልጌ እየተንጠራራሁ አያለው። ልቤ ተሰበረ። ታውቃለህ፣ ከዛ ፊት አይተናናቅም፣ ስብከት አይተናናቅም፣ መጽሐፍ ቅዱስ አይተናናቅም። ከዛ በኋላ ነው መጥቼ እንደገና መጽሐፍ ቅዱስ አይቼ በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ የሚለውን አይቼ በቃ surprise የሆንኩት ተደሰትኩ። በህይወቴ እንደዛ የተደሰትኩበት ቀን የለም። በቃ የሚነገረው ነገር የሚናገሩት ነገር በቃ ከሰማይ እንደው መልአክ የወረደልኝ መስሎኝ እንትና እግዚአብሔር እኔን መራኝ ማለት ነው። እግዚአብሔር አገኘኝ ማለት ነው። ከዛ ከትምህርት ቤት ስመለስ አሁን ከመነን ከተፈሪ መኮንን ስመለስ በእግሬ አይደለ ወደ ዊንጌት የምሄደው፣ ቀደም ብዬ መጥቼ ጉባኤ ሰዓት ሳይደርስ እቀመጥ ጀመር ማለት ነው።
ለአስተናጋጅነትስ እንዴት በቃ?
ስድስት ልጆች ተመረጡ። ሰባተኛውን ግን እዛ ጥግ ያለው ነው የሚሉት። ሲመረጡ ሰማለሁ እንጂ የተመረጡትን ሰዎች አላየኋቸውም። ከዛሬ ጀምሮ አስተናጋጅ ናችሁ፣ እንደ እስጢፋኖስ ምርጫ ማለት ነው። እንደ ዲያቆን እስጢፋኖስ ኋላ ዘመን ሲገባኝ ማለት ነው። ጉባኤ ታስተናግዳላችሁ አሉ። በቃ እኔ ቀረው፣ እኔና መሳፍንት መኮንን ቀረ። አንድ ቀን ምሽት ግን ህይወቴ ተቀየረ። የእነ አቶ ዳኜ ቤተሰቦች እኔን እንደ ባህታዊ ልጅ ነው የሚያዩኝ። ተግባባን። ተከብሬ በባህታዊ አይን ነው የምታየው። ጋቢና ገብቼ ነው የሚሄደው እና ራሴን በቃ የሆነ ቦታ እያስቀመጥኩ መጣው ማለት ነው።
ሌላው ደግሞ ወደ እኔ ቤት እንዴት ገባህ?
እድገት የተባለውም ደግሞ ሂደቱን ነግሬያችኋለሁ። አጋጣሚዎች መጥተው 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 ቤቱ ሰፊ ቤት ሲሆን እንድንላላካቸው እንድናስተናግዳቸው ብለው ባህታዊ ገብረ መስቀል ቤት ገባን። በቃ ነፍስ ያላቸው አገልጋዮች ተብለን እኔ ምላሴ ያለ እውነት ነው ምላሴ ያለ እና ደግሞ የሐረር ይሄ መራታነቱ አለ። ምንም ለምንም ነገር የሚሳሳ ነገር የለም። እነዚህ እንኳን የከተማ ልጆች ናቸው፣ ያው ምስኪኖች ናቸው። ያው ታውቃለህ፣ በግ የሚበላ እና ፍየል የሚበላ አንድ አይደለም። እና እኔ አዋሽን ተሻግሬ ነው በግ የመሰልኩት እንጂ ያው የምታውቀው ነው ሳሚ። በእንዲህ አይነት ሁኔታ ሶስታችን እዛ ቤት ውስጥ አብረን መኖር ጀመር።
በእኔ ቤት ተቀምጠህ ስታድግ ምን ምን ትሰራ ነበር?
እኔ ሰዓታቱን በል ኪዳኑን በል ከእነሱ እያስቀጸሉ ይሄ ሰላም ለኪ ለነዋመሩ ምን ብዬ ምን ልበል ያሉትን እንትኖቹን እያስተማሩን ያደግነው እና በማስተናገድ እናስተናግዳለን። ተናግረው የሚሄዱ ሰዎች አሉ። በረኸኞች አባቶች እየመጡ ማለት ነው። ልብሳቸው ሲወልቅ ይሄ እንዲህ ሲወራጩ ይሄ ልብሳቸው ውልቅ ይላል እና ልብሳቸውን ሄዶ የሚያስተካክለው እኔ ነኝ። እግዚአብሔር ያሳይ፣ እኔ ነኝ የማስተካክል እና ቀስ ብዬ ታሽቼ ነው የሚሄደው። ቀስ ብዬ ታሽቼ ይሄ እንግዲህ ከእንጀራ normal በሚመስለኝ ሰዓት ህዝብ እያየኝ ወፈ ሰማይ ሰማይ ምድሩ እያየኝ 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 እሄድና ያቺ ልብሳቸውን ቋጠር አድርጋትና እንድትፈታ አድርጌ ቋጥራታለሁ። ከዛ ሲሉ ይፈታል። እንደገና ሄጄ እንድትፈታ አደርጋለሁ። መታየቱን ነው የምፈልገው።
የህይወቴ መሰረት ናቸው። እግዚአብሔርን ያገኘሁበት ቤት ነው። ተጠቃሚ ነኝ ብለሃል። ይኸው አንደበት።
ለዛሬ ማንነቴ፣ ለዛሬ ክርስትናዬ፣ ለዛሬ ድፍረቴ፣ ለዛሬ ቤተ እግዚአብሔር በቤተ ክርስቲያን መቆየቴ ዋናው መሰረቱ እሳቸው ናቸው። እግዚአብሔር በሚያውቀው አሁንም እንኳን ጸሎት በማደርግበት ጊዜ ብሎልኝ አንዲት አቡነ ዘበሰማያት በምደግበት ጊዜ በማደርስበት ጊዜ ከልማድ የመጣ ከልማድ ከአፍ የማይቀር መጨረሻ ላይ ገብረ መስቀልን አስበው የሚለው ነገር እስካሁን ከአፌ አይወጣም ማለት ነው። ምክንያቱም ያኔ እንዲህ እናደርግ ስለነበረ ማለት ነው።
ምን ምን ይሰራ እንደሆነ ይሄን ቪዲዮ እዩ። በብሔራዊ ቲያትር በጉባኤ ምን ምን ይሰራ እንደሆነ እነዚህ አጫጭር ቪዲዮዎችን ላሳያችሁ። እስከ 1988 ዓመተ ምህረት ጀርባውን ባላውቅም ግን እሱ ጥሩ ልጄ ነው።
እናት ዓለም አትመረሩኝ፣ እዩት እጄ ሙቶ፣ እዩት እግሬ ሙቶ፣ እዩት ዓይኔ ጠፍቶ ያስለፈልፈኛል። ዓይኔ ብቻ ጠፍቶ ሆዴ ብቻ ቀርቶ እናት ዓለም አይመረሩኝ። እናት ዓለም እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ አመሰግናለሁ። እግዚአብሔር ይስጥልኝ፣ አመሰግናለሁ። ነገን እንጂ ሌላ ምን እላለሁ? እናት ዓለም
ሰብስቧቸው፣ ሰብስቧቸው፣ አስተምሯቸው፣ አስተምሯቸው፣ ጥሯቸው፣ ቅበሯቸው። ይህ ነው ምኞታችን።
ለመንግሥተ ሰማያት የበቃን ያደርገን።
ሁሉን ጥዬው ነው እዚህ መከራ ስበላ የነበረው። ስደት መጥቼ መከራውን ከልጆቼ ጋር አይቼዋለሁ፣ ስቃዩን አይቼዋለሁ። የማላየው መከራ አይመጣም። ቢመጣም እሰየው ብዬ ነው የምቀበለው።
ሌላው ውሸት ደግሞ በ1977 ዓመተ ምህረት ጀምሮ ደርግ ሰባ 83 ዓመተ ምህረት አይዘልም፣ 4 ኪሎ ሐውልቱ ስር ዘንዶ ይወድቃል፣ ደሙ በከተማ ይፈሳል፣ ያን የረገጠ ሁሉ መርዝ ይሆንበታል የሚለውን ትንቢት የተናገርኩት 1977 ዓመተ ምህረት ጀምሮ ነው። አንተ ደግሞ ህልሙን ያየችው ስነ ሕይወት ነች። አንተ የመጣው 1983፣ ትንቢቱ የተነገረው 1977፣ አንተም የለህም፣ ስነ ሕይወትም የለችም። እንዴት ነው ስነ ሕይወት ህልም አይታ ወረቀቱን አንብበህ ያንን እኔ እንዴት የተናገርኩት እንዴት ይገናኛል? እስቲ ይሄ በዚህ በውሸት ምክንያት ሰውን ስንቱን አሳሳትከው? ንገረኝ።
ሱራፌል ወንድሜ ነው፣ በአውደ ምሕረት አገኘዋለሁ ብዬ ከዘለልኩት፣ ገብረ መስቀል ድሮ አብሬው ነበርኩ ብዬ ከዘለልኩት፣ በጋሻው ደቡብ ስለሆነ ሩቅ ስለነበረ በኋለኛው ዘመን ያገኘሁት ነው ብዬ ከወቀጥኩት የእግዚአብሔር ቁጣና በትር እኔ ላይ ነው የሚሆነው። እግዚአብሔር ፊት ስቀርብ ደግሞ ስለ እኔ ሳሙኤል፣ ስለ እኔ ሱራፌል፣ ስለ እኔ ሉልሰገድና መሪጌታ ቆመው አይሟገቱም። ሁላችንም ምን ሰራ ምን አደረግክ ተብለን ነው የምንጠየቀው። ስለዚህ እኔ የምጠየቅበትን ኃላፊነት እየተወጣሁ ነው እንጂ እከሌን ለማስደሰት እከሌን ለማሳዘን ብዬ የምሰራው ነገር የለም። የተባለው መጽሐፍ እኔ መጽሐፍ ለመጻፍ አሁን እንግዲህ ጉባኤ ተምሬያለሁ አይደለ? መጽሐፍ ጀመርኩኝ። ደፋር ነኝ እንደምታየው ግጥምና ዜማ ደርሳለሁ። ደፋር ነኝ፣ ደፋር ነኝ። የእንግዳ ወርቅ መዝሙሮች የኔ ናቸው አብዛኛዎቹ ማለት ነው።
እዚህ ጋር ያለው ፎቶ ይናገራል እና I think ስለምትገጥም ይሁን ቤተክርስቲያን ይሄ ፎቶ
ያ እዚህ የጊዮርጊስ ቤተክርስቲያንን የገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ምህላ ነበረ። ሰብረን በጉልበት ገባን ማለት ነው። ሰብረን የሰበሩት እኚህ ናቸው። ልጅ ኢያሱ፣ የልጅ ኢያሱ ልጅ ናቸው። እኚህ መስፍን ኢያሱ ይባላሉ። ልጅ መስፍን ልጅ ኢያሱ ይባላሉ። እሳቸው መጥተው በሩን ሰብረው የተዘጋውን የጊዮርጊስ በር ሰብረው ገባን። ያው ምን ይሄ ቀኖና ቤተክርስቲያን ምናምን የሚባል ነገር የለም። ነውጠኞች ነን።
ይሄ ያሳሳትከው ሰው ነፍስ መግደል አይደለም? እነኝህ እዚህ ያሉት ሰዎች እኮ በጥይት በሰይፍ ነው የሚገሉ። አንተ በወሬ የገደልከው ስንት ነው? አሳስተህ የገደልከው፣ አስከሬን በአስከሬን ያደረግከው፣ ሰዎች ከቤተክርስቲያን እንዲወጡ ቤተክርስቲያን እንዲጠሉ ያደረግካቸው፣ እርስ በርሳቸው እንዲጣሉ እንዲለያዩ ያደረግካቸው ስንት ሰው ገለሃል በዓለም ላይ? አይተው ታውቃለህ? ይህን ራስን ጠይቀህበት ታውቃለህ? ይህ ሁሉ ውሸት ለምን አስፈለገ? ሌላው ጉባኤ ላይ መጥቼ እውነቱ ይሄ ነው ብዬ ተናገርኩ አልክ። ውሸት።
እነዚህ አቶ ሽመልስ አዱኛ፣ አቶ ሳሙኤልን፣ አቶ ማንን ይሰበስቡና የእርዳታ ድርጅት ያቋቁማሉ። ገቢው ለምን እንደሆነ መድኃኒዓለም ነው የሚያውቀው፣ መንግስት አያውቀውም። በኋላ ምን እንዳላችሁ አላውቅም። ይመጡና እነዚህ አቶ ሽመልስ አዱኛ፣ አቶ ሳሙኤል ይመጡና አንተ ምናምን ምናምን ከዚህ በኋላ ከዚህ ቤት ትወጣላችሁ የሚል ነገር ይነግሯል። ለምን ነው የምንወጣው? አይ ገብረ መስቀል እንደዚህ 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 የማረዳቸው ልጆች ስለሆነ ይወጣሉ። አይ አሁንም እኮ የሚረዱት ሰው የለም። የሚረዱት እንደዚህ እንደዚህ ናቸው። የሚመጣው ገንዘብ በጣም በሚያሳፍር ሁኔታ ነው የሚሄደው። ስለዚህ ይህንን እናንተ ስማችሁን እንዳያጠፋ፣ በተለይ ክቡር አቶ ሽመልስ አዱኛ እርሶ ትልቅ ሰው ኖት። ለኢትዮጵያ አልቅሰው እርዳታ የለመኑ በ77 ድርቅ ጊዜ ለኢትዮጵያ ትልቅ ስራ የሰሩ ኖት። ይሄ ሰውዬ ግን አጭበርባሪ ነው እላለሁ እኔ። ይኸው እነ መኮንን አሉ እነማን አሉ። መረጃ ሲባል ጠብቁኝልና አምጥቼ እንኩ ብዬ እሰጣቸዋለሁ። ምክንያቱም ገብረ መስቀል ይሄን ቅደደው የሚሉኝን ሌላ ወረቀት እናዘጋጀዋለን። ተራራም የማደርገው ሌላ ወረቀት ነው። እሳቸው ክፍል ውስጥ ነው ሆኖ ነው መረጃውን እኛ የምናነብላቸው። ተራራም ማድረግና ሌላ ወረቀት original ኡን ወረቀት ይዘዋለሁ። ለምን እንደማደርገው አላውቅም። ከዛ ይሄው ይሄ ነው፣ ይሄ የሚመጣው ብር እዚህ ነው የሚገባው፣ ይሄ የሚሆነው ይሄ ነው፣ እኛ መሄድ እንችላለን ብለን እንላቸዋለን ማለት ነው። እንዴ ያሉ። አዎ ጠፉ ጠፉ ሰዎቹ፣ አለቀ በቃ ጠፉ።
በአንደበት እንደተናገርከው ለመነሻዬ ለዛሬው እዚህ ለመድረሴ ለሕይወቴ መሰረቴ ባህታዊ ገብረ መስቀል ናቸው ብለሃል። ይህ መሰረትህ ከሆነ አሁን ለምን ጠፋህ? ረዳሁህ፣ አሳደግኩህ። ምንድን ነው ለአንተ እኔ የበደልኩህ በደል? ማሳደጌ ጥፋት ነው? ማስተማሬ ጥፋት ነው? አንተን ማኖሬ እኔ ጥፋተኛ ነኝ? ዘመናዊ ጠንቋይ፣ አስማተኛ፣ መተተኛ ናቸው አልክ። ለምን? ከኒ መተት፣ አስማት፣ ጥንቆላ ተምረሃል? አስጠንቋውስ ማን ነው?
መተተኞችን፣ አስማተኞችን፣ ጠንቋዮችን እያባረርን 160,000 ጠንቋዮችን ነፃ አውጥተናል። ጠበል ያጠምቃሉ ብለሃል። የት? በየትኛው ቤተ ክርስቲያን? በየትኛው ስፍራ? ጠበል የሚያጠምቁት ካህናት ናቸው። ከመጀመሪያው ጀምሮ ከደብረ ብርሃን ጊዮርጊስ ጀምሮ አዲስ አበባ አድባራትም ስንዞር የየደብሩ አገልጋዮች ያጠምቁ እንደነበረ ይታወቃል። እኔ ደግሞ ስጸልይ፣ የሚጠጣ ጠበል ስሰጥ፣ መናፍስትን ስናባርር ይታወቃል። ግን የት ገብረ መስቀል ጠበል አጠመቀ የሚባል ቦታው የት ነው? መቼስ? እስቲ እንግዲህ ይህንን መረጃ ካለ ብዬ ነው።
በቤቱ ያጠምቃል። ሰዎች መጽሐፈ ቄደር የሚባል ጥምቀት አለው። ሁሉም በደቦ ይጠመቃል። በደቦ ይጠመቅና ከፍሎ ነው የሚጠመቀው። ይጠመቅና ይቆማል ህዝቡ ሁሉ። ከዛ መጽሐፈ ቄደር እጨጌ ዮሐንስ የደብረ ሊባኖሱ ከግራኝ መልስ ያዘጋጁት መጽሐፍ አለ። እሱን ይይዝና እንዲህ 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 ባደረግኩ ምናምን ይላል። ህዝቡ አበስ ገበርኩ ይፍቱኝ፣ እንደዚህ እንደዚህ ባደረግኩ አበስ ገበርኩ ይፍቱኝ፣ እንደዚህ በጀማ። ከዛ ለካህን አይናገረው፣ አንባቢ ያለው ህዝቡ ከዚህ ውስጥ ያለው ኃጢአት የኔ ነው ብሎ ይይዛል። ወደ ቤቱ ይሄዳል። የሚቆርብ ይቆርባል፣ ምንም ይል ይቀርባል። ይሄ ብቻ አይደለም። በድፍረት ቤታቸውን ጽላት አስገብተው ቤተ ክርስቲያን ማድረጋቸው። ለዚህ ደግሞ የኛ ጓደኞች የሆኑ አባቶች የሆኑ በሀገር ልጅነት በሰሜን ሸዋ አማራነት እሳቸው ቡልጋ ናቸው፣ ጳጳሳቱ ቡልጋ ናቸው። ስለዚህ የቡልጋ ሰው ለመጥቀም ብለው በአሜሪካ እናንተ የምታዝኑበትን ማንም እየተነሳ የሚከፍተውን የሸምሱ ሱቅ ሁለት ሴት አግብተው ሶስት ልጅ ከወለዱበት ቤት ውስጥ አሁንም ታቦት እየዳሰሱ ስጋ ወደሙ የሚፈትቱበትን ነገር ማስቆም አለ። ለእሳቸው ሲሆን እኔ አባቴ ናቸው ብዬ ዝም የምልበት እግዚአብሔርም ይፈርድብኛል።
ታቦት በቤቱ አስቀምጦ ይዳስሳል። ታቦት በቤቱ አስቀምጦ መዳሰስ ቀኖና ተጥሷል ብለሃል። የትኛው ቤት ነው ታቦት የገባው? የትኛውንስ ታቦት ነው እኔ ስዳስስ ያየኸኝ? መረጃህስ ምንድን ነው? እኔ ዲያቆን ነኝ፣ ልኬን አውቃለሁ። ታቦቱን የሚዳስሱ ቆሞሳት አሉ፣ ካህናት አሉ። የሚያነግሱት፣ የሚዳስሱት፣ የሚቀድሱት ቆሞሳት፣ ቀሳውስት አሉ። ገብረ መስቀል በእጁ ታቦት ይዞ ነበር፣ ዳሶ ነበር፣ በቤቱ ውስጥ ታቦት አስቀምጧል የሚለውን መረጃ የነገረህ ማን ነው? ይሄ ትልቅ ቅኖና ጥሰት አይደለም ወይ? ለሕዝብ እንዲህ ብሎ ማስተማር። እኔን ታውቀኛለህ? አይተሃል? ውድ ተመልካቾቻችን እንግዲህ ምንም ለማያውቁ ሰዎች፣ ምንም ለማያውቁ መረጃው ለሌላቸው ሰዎች ይሄ የሕግ የቅኖና ጥሰት ነው ብለው እንዲከተሉት ነው። ገብረ መስቀል ግን እንዲህ አድርጎ አያውቅም፣ ወደፊትም አያደርግም።
እግዚአብሔር ከታህት ያበሳ ነው። የሰውን ኃጢአት አይገልጥም። ሲምርህም በስውር ነው። እሱ ማ ሆኖ ነው የሰው ኃጢአት የሚገልጠው? ክርስቲያኑ ግን ይንቃ። አሁን የኛ ወገን አይደለም እሱ። በቃ አሳደደ አሳደደ፣ ብዙ ክርስቲያን አጠፋ ከነበጋሻው ጋር። አሁን ደግሞ እዚህ ጋር ብዙ ወጣኔ ጀማሪ ክርስቲያኖች ይኖራሉ፣ እሱ በሚናገረው የሚደናበሩ። ስለዚህ አባቶቻችንን አይንካ፣ አርፎ ይቀመጥ። ወይ ጊዜው ደርሷል። ይሄ ሰውዬ I don't know፣ አላውቅም። ብቻ መድኃኒዓለም ፍርዱን ይስጠው። አመሰግናለሁ።
አሜን አሜን።
እኛ የተሰቀለውን ክርስቶስን እንሰብክላችኋለን። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 23፣ ወደ ተሰቀለው ወደ ክርስቶስ ልባችሁን መልሱ። ለእኛ ለደማልን፣ ለተሰቀለልን፣ ለሞተልን፣ ለተነሳልን ልባችሁን መልሱ። የሐሰተኞች ወሬ፣ የመናፍቃን አሉባልታ፣ የተሐድሶዎች ጦርነት ጀርባቸው መታወቅ አለበት።
ጉባኤ ተደርጎ ብድግ ብዬ ድንገት ከዛሬ ጀምሮ ከእርሶ ጋር መኖር አልፈልግም፣ ከእርሶ መለየት እፈልጋለሁ፣ አመሰግናለሁ እና ያስተካክሉ። አንደኛ ሰውን እየሰበሰቡ 300 ሰው እየመዘገቡ አንተ 3 ቀን የካ ሚካኤል፣ አንተ 3 ቀን እንጦጦ ኪዳነ ምሕረት፣ አንተ 3 ቀን ሚጣቃ ማኔል፣ አንተ 3 ቀን ሶስት ሱባኤ ደብረ ሊባኖስ ምናምን እያሉ የሚሉት ፍጹም ስህተት ነው። ሰው እንደ ጠንቋይ እንደምን እያዩት ነው? ሰዎች ከእግዚአብሔር ይልቅ እርሶን እየወደዱ እርሶን እያፈቀሩ ነው። ይሄ ውዳሴ ከንቱ ነው። ተጠልፈው ወድቀዋል። ሌላ ሌላው ህይወቶት ይቅር። ስለዚህ እኔ ከዛሬ ጀምሮ ከዚህ እንትን ጋር ህብረት የለኝም አልኩኝ፣ ወጣሁኝ።
ውድ ተመልካቾቻችን እንግዲህ ቤተ ክርስቲያናችን እውነት ትፈልጋለች። ብዙዎቻችሁ ደግሞ ለምን መልስ ይሰጣሉ፣ እርስዎ ትልቅ ሰው ነዎት፣ መልስ ለምን ይሰጣሉ ትላላችሁ። ሰው እየጠፋ ሰው እየሞተ እንዴት ዝም ልበላችሁ? እኔ የምፈልገው መሰደብ ነው፣ መዋረድ ነው። እኔ ውርደቴ ወይም ስድብ አያስከፋኝም፣ ደሞዜ ስለሆነ። እስቲ ስደበኝ፣ አመሰግንሃለሁ።
ሰውየው ቤተ ክህነቱን በገንዘብ ገዝቶታል። ምንም የማይጠየቅ ነው። በወር 30 ሺህ ብር ነው ለEOTC የሚከፍለው። ስለዚህ መጥፋት አይፈልጉም። እነ ፋንታሁን ሙጬ ይሄንን እንደዚህ የሚታለብ ሰው አግኝተው ስለ ነውሩ ግድ የላቸውም። ሀገረ ስብከቱንም በገንዘብ ወጥሮታል። ስራ አስኪያጁና ሊቀ ጳጳሱ ምን ያህል ሱታፌ እንዳላቸው አላውቅም። ካወቅኩት ግን እናገራለሁ ማለት ነው። በዚህ ጉዳይ ላይ የሁለቱን ነው የማላቀው። እንግዲህ በአረብ ሀገር የሚንከራተቱ ልጆችን፣ በአውሮፓና በአሜሪካ የሚኖሩ ኤርትራውያንና ኢትዮጵያውያንን በባህታዊ ስም በሚዘርፈው ገንዘብ የቤተ ክህነቱን ሰዎች ጠርቅሞ ይዟቸዋል።
ቤተ ክርስቲያን አባቶቻችን እንዳስተማሩን በሶስት ይተረጎማል። እያንዳንዱ ምዕመን ሕንጻ ሥላሴ ቤተ ክርስቲያን ነው። ሁለተኛው ደግሞ የምዕመናን ንብረትና ስብስብ ቤተ ክርስቲያን ነው። ዛሬ ደግሞ ያየነው በእድገት ሁለቱን ደረጃ አልፎ ሶስተኛውን ደረጃ ወይም ደግሞ ዛሬ ይህ ያለንበት ቅዱስ ቦታ ቤተ ክርስቲያን መሆን ችሏል። በድጋሚ እንኳን አደረሳችሁ፣ እንኳን ደስ አላችሁ። በዚሁ አጋጣሚ ብዙዎች የቤተ ክርስቲያንን ሀብት ወደ ግላቸው ለማዞር በሚሮጡበት ሰዓት አንዳንዶችም በቤተ ክርስቲያን ውስጥ የቤተ ክርስቲያንን ጥቅም ሳይሆን የግል ጥቅማቸውን ለማካበት በሚጣደፉበት ሰዓት እናቴ ቤተ ክርስቲያን ነች፣ የምታኖረኝ ቤተ ክርስቲያን ነች፣ ክብሬም ቤተ ክርስቲያን ናት፣ በስሜ የሚቀመጥ ማንኛውም ነገር መሆን የለበትምና ከቤተ ክርስቲያን አልወስድም፣ ነገር ግን ያለኝ ሁሉ ወደ ቤተ ክርስቲያን ይሁን ብለው ቤተ ክርስቲያናችንን መዋቅሯን ጠብቀው ደጅ ጠንተው በሕግ አግባብ ይህ ቦታ ቅዱስ ቦታ እንዲሆን፣ ይህ ቦታ ቅዱስ ሲኖዶስ የሚያውቀው ቦታ እንዲሆን እየጣሩ እየደከሙ ለሚገኙትና ዛሬም ደግሞ ከድካማቸው ፍሬ መካከል ይህንን መልካም ፍሬ ለመመልከት የቻሉት ሊቀ ትጉሃን መምህር ባይታዊ ገብረ መስቀል በሀገረ ስብከታችን ስም ያለንን አክብሮት በዚሁ አጋጣሚ ለመግለጽ እንወዳለን።
እኔ በገንዘብ የገዛኋቸው ጳጳሳት የሉ፣ ገንዘብም የሰጠኋቸው ጳጳሳት የሉ። በዚች ቦታ ላይ ግን 33 ሊቃነ ጳጳሳት መጥተው ሰብከዋል፣ ኪዳን አድርሰዋል፣ ቀድሰዋል፣ ባርከዋል፣ አንግሰዋል። ወደ ዕብራውያን ሰዎች ምዕራፍ 13 ቁጥር 7 ላይ እግዚአብሔር እንዲህ ይላል፣ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ይላል። የእግዚአብሔርን ቃል የነገሯችሁ ዋኖቻችሁን አስቧቸው።
የኑሯቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏቸው አለ እንጂ ስደቧቸው፣ አዋርዷቸው የሚል ከሰይጣን ካልሆነ በቀር ከእግዚአብሔር አይገኝም። ክንፋቸው ተሰበረ ብለሃል። እንዲያውን የቤት ሆነ ክንፍ አውጥቼ አይተህ ነበር? ስንት ክንፍ አወጣሁ? የትስ በረርኩ? አሁንስ ሲሰበር አየኸው? የት ነው የተሰባበረው? ቦታው ብትነግረን።
ወድቀዋል። ክንፋቸው ተሰብሯል። አለቀ።
ዘመድኩን ሌላ ጥያቄ ልጠይቅህ። ከመቼ እስከ መቼ ነው እንዲህ ብቃት ላይ የደረስከው? ከቅዱሳን ጋራ መገናኘት፣ አጋንንት ማውጣት፣ እንዲህ አይነት ብቃት የተሰጠህ መቼ ነው?
በዚህ በያዝነው ዓመት በዘመነ ማቴዎስ በአገረ ኢትዮጵያ እንዲህ ይሆናል ብለዋል። ረሃብ፣ በሽታና ወረርሽኝ፣ የእርስ በርስ ጦርነት ዋነኞቹ ናቸው። እንግዲህ ዛሬ የቁርጥ ቀን ነው። የቁርጥ ቀን ነው። ምናልባት እስከ ዛሬ አዘግይቼው ነው።
ወደ አባቶቻችን መልእክት እንሄዳለን። የ2013 ዓመተ ምህረት የአባቶቻችን መልእክት የበረሀኞቹ መልእክት እንሄዳለን።
ባታይ ገብረ መስቀል ሲያደርግ አይቻለሁ። እንዲህ ያደርጋሉ። እዚህ ጋር እና እዚህ ጋር ይዝና ማነህ? ምንድነህ? ስንት ናችሁ? የት ነው ያዝከው? በል ምስ ምንድን ነው? 7 ጊዜ ጮኸ ውጣ። ቅዱስ ሚካኤል እንዲያርገኝ፣ ቅዱስ ገብርኤል እንዲያርገኝ፣ ቅዱስ ሚካኤል እንዲያርገኝ በል ትላለህ ማለት ነው። እና እኔ ወንድምህ ያቺን ይዤ እዛ በር ላይ እግሬ ስር የተደፈደፈችዋን ሰይጣን ግጥም አድርጌ እዚህ ጋር ይዤ አስለፈለፍ ኡፍ አለች። ከዛ በሰልፍ በሰልፍ አልኩ። በቃ በሰልፍ መጣ። እኔ ምን ሞኝ ነው ቁጭ አልኩኝ። ቆዳ ኮፍያዬን አድርጌያለሁ። ውስጤ ይስቃል። እንዲሁ በቃ ይመጣል ይወድቃል፣ ወንዱ ይመጣል ይወድቃል፣ ሴቶቹ መጥተው ይወድቃሉ። ሌሊትም ሙሉ አንድ ሕፃን ባህታዊ መጥቷል ተብሎ በቃ እኔ ማርገጃ ልጅ ነኝ። እንዴት አይነት አጭቤ እንደሆንኩ አውቀዋለሁ። አጋንንቱ ግን በቃ ምን ብዬ ልንገር?
ማስታወሻ አጀንዳ አንብቤ ሊቅ ሆኛለሁ ትላለህ። እንዲያው ለሊቅነት በቅተህ ነበር? እስቲ ስማው።
የእሷን አጀንዳ አለ እንደዚህ የአምሃ ኢየሱስን የተማረችውን ሰታኝ በቃ ሊቅ ነው የሆንኩበትን።
ኧረ ዛሬማ ከቤታቸው ታቦት የገባላቸውም አሉ። ቤታቸው ውስጥ ታቦት ያስገቡም ደግሞ አሉ። በጣም ነው የሚያስደንቀው። እነዚህ ሳኦሎች ናቸው። ሳሙኤል ቀረ ብሎ የሌለውን ክህነት መስዋዕት አቀረበ። ቤተ ክህነቱ በመዘግየቱ ያገቡት ሰዎች ሁሉ ባሕታዊ ይልናሉ ማለት እኮ ነው። ቤታቸውን ማጥመቂያ ያደረጉት። ከዚህ ግቢ ውስጥ ውሃ የተረጨ ሰው የ40 ቀን ሕፃን ይሆናል። ንስሐ ማለት ይሄ ነው እያሉ የጅምላ ንስሐ መጡ። ሰው እንዳይናዘዝ ማለት ነው። ሰው እንዳይናዘዝ ጭራሽ በዚህ ሲደንቀን ቤታቸውን አስባርከው ዘንድሮ ደግሞ ታቦት አስገቡልን ቤታቸው። ይሄ ነው እንግዲህ ማለት ነው። ሳኦል ማለት ይሄ ነው።
ስለ ታቦት አውርቷል። በቤታቸው ታቦት ገባላቸው የሚል አውርቷል። የትኛው ቤት ነው የገባው ታቦት? እንዲህ ይላል መዝሙር 26 በቅንፍ 27 ቁጥር 12 መዝሙረ ዳዊት 26 በቅንፍ 27 ቁጥር 12 ላይ ስማ፣ የሐሰተኛ ምስክሮችና አመፀኞች ተነስተውብኛል ይላል። የሐሰተኛ ምስክሮችና አመፀኞች ተነስተውብኛል ይላል። ዓለም እንዲያውቅ የምፈልገው ታቦት ማንኛውም ሰው ቤት ይገባል። ይህን ከፈለጋችሁ የታቦቱን አመጣጥ ታሪክ ከፈለጋችሁ ማለት ነው ሁለተኛ ሳሙኤል ምዕራፍ 6 ቁጥር 3 ተመልከቱ። ታቦቱ አሚናዳብ ቤት ተቀመጠ ነው የሚለው። እሰው ቤት ነው የገባው ታቦቱ። በሀገራችንም በጣም ብዙ ሰዎች ቤት ታቦት አለ። ታቦት ማስቀመጥ አይደለም። በቤተ ክርስቲያናችን ሕግና ስርዓት የሚፈርሰው ታቦት በማስገባት ታቦት በማስቀመጥ አይደለም። አሜሪካም አውሮፓም ብዙ ቤቶች ውስጥ ታቦት አለ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የማይቻለው ምንድነው ያላችሁ እንደሆን እሱን ያዙልኝ። ማንገስ መቀደስ አይቻልም። ጳጳሳት ሳይፈቅዱ ጳጳሳት ሳይባርኩ ታቦቱን ማንገስ ቅዳሴ መቀደስ አይቻልም። ይሄን ሰው የሚለውን ነገር ስሙት እስቲ።
በተለይ አንድ ባህታዊ ነኝ ብሎ ራሱን ሰይሞ የነበረ ብዙ ሰዎችን የእርሱ ተከታይ ካደረጋቸው በኋላ all of the sudden ኢትዮጵያዊ ሳይሆን የውጭ ዜጋ አግብቶ ከዛም እንደገና ደግሞ ኢትዮጵያዊ አግብቶ ወልዶ ከብዶ ዝሙት በፈጸመበት ቤት ውስጥ ጽላት ጳጳሳት እንደሰጡት በአደባባይ ላይ የተናገረ፣ ከዛም እንደገና ደግሞ ቤተክርስቲያን ከፍቶ አሁን ቤተክርስቲያን ሄደው የባረኩለትም አባቶች እንዳሉ በቪዲዮ ሁሉ አይተናል። ያ ሰው ዛሬም አንደበቱን አውጥቶ ይናገራል። እኔ ልዩ ሰው ነኝ እያለ ማለት ነው። እና ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም 24 ሰዓት በሚሰራው ቴሌቪዥን ጣቢያ ላይ ይህንን የክህደት እና የመርዛማ የሆነውን የዶግማ ጥሰቱን ማንነቱን ሊገልጽ የሚችለውን የሰውን ማንነቱን አይተህ ልታውቀው ትችላለህ። ከፍሬው የሚታወቅ ነው። እና ይህንን ክህደቱን ኢትዮጵያ ኦርቶዶክስ ቤተክርስቲያን ትልቁ ተቋም ማለት ነው ፈቅዶለት 24 ሰዓት በሚተላለፈው የቴሌቪዥን ጣቢያ ላይ ገንዘብ ስላለው የሚፈልገውን በገንዘቡ ስለሚይዝ በዛ ሁኔታ ላይ ይሄዳል። እና እንዳው ስለዚህ ሰው አንተ የምታውቀው ነገር ምንድን ነው? እንደው አንዳንድ ነገሮች ንገረንና ወደ ዋናው ተነሳንበት በተለይ ዛሬ የምንነጋገርበት ሶስት ነጥቦች አሉ። ሁላችሁም ምዕመናን ልታውቁት ልትረዱት የሚገባ ይሄንን ድምፅ የምትሰሙ ሰዎች ሁሉ የምትረዱት ነገር ሶስት ነጥቦችን አንስተን በዚህ ስውር የተደበቀ በቴሌግራም ላይ ለሚፈነጭ የጽዋ ማህበር ነኝ ለሚሉ እውነቱን እናጋልጣለን። ግን ከዛ በፊት እንደው በዚህ ጉዳይ ላይ ስለኚህ ሰው የምታውቀው ነገር ምንድን ነው?
መልካም። የሆነ ጊዜ ባህታዊ አይደለሁም ሊቀ ትጉሃን ነኝ ብሎ ነበር ይህ ሰውዬ። ከዛ አቡነ ይስሐቅን የሰጡኝ ነው የሚለው። እዚህ አሜሪካና ትሪኒዳድ ቶቤጎ የነበሩ መሰሉኝ አቡነ ይስሐቅ። ከዛ ከሱ ጋር የሚያገናኘው ነገር በአንድ ጊዜ አሁን ዝርዝር ነገር ውስጥ ያገባት ልጅ እዛ የልደታ ልጅ ናት፣ ዳርማር አካባቢ ያለች ናት። የእሷ ቤተሰቦች ከእኔ ቤተሰቦች ጋር ትውውቅ አላቸው፣ ቤተሰብ ነን። እና ይህ ሰውዬ በጣም እሷንም አታሏታል። በጣም አታሏት ነው ያገባው። አያቷን የሚሆነው እንደው የእውነት ሳላጋንን አያቷን የሚሆነው። እንግዲህ አንድ ሰው ትዳር በቤተክርስቲያን አለ የሚጠራ አዳም የ30 ዓመት ሔዋን የ15 ዓመት ቆንጆ ሆነው ነው የሚለው። ከዛም ያለፈ ነው የዚህ። እንደገና ማግባትም ካለበት መጀመሪያ የወለደው ያ ሚስት ነበረችው፣ እሷን ነው ማግባት የነበረበት። ልጅ ወልዶ ነበር። እንግዲህ ያለው ነገር ይሄ የእድሜው ልዩነቱ ራሱ የሚፈጥረው ነገር አለ። ያ ነገር እሱ ትንቢት ተነገረልኝ ነው የሚለው። በቀይ ልጅ ከምስራቅ በኩል የምትወጣለች እሷን ነው የምታገባው ተብያለሁ ብሎ ነው። እንግዲህ እዛ ጋር ይሄ መንፈሳዊ መስሎ በብዙ ነገር ያታለለበት ነው ቤተሰቦቿን። እና ይሄ በጣም አደገኛ ሰው ነው በዚህኛው ጉዳይ። ይሄ አሁን በደንብ በዚህኛው ጋር ይሄን ነገር ልንገርህና ተጨማሪውን ነገር እኔ በደንብ interview ም ተደርጎ በዚሁ በቤተሰቡ ጉዳይ ላይ ያለውን ማድረግ እንችላለን፣ ማቅረብ እንችላለን። ግን ምንድነው አንድ ቀን ከ2 ወር ምናምን በፊት አንድ የሰጠው interview ነበር እና እኔ የ50 ዓመት እሷ የ25 ዓመት ነበረች ስንጋባ ብሏል። ይሄ ፍጹም ውሸት፣ ፍጹም ውሸት። 25 ዓመት አይሞላትም ልጅቷ እሱን ስታገባው። እኔ 18 ዓመትም በጣም ከበዛ 19 ዓመት ልጅቷ ብትሆን ነው። እና ለምንድን ነው መዋሸት የፈለገው ስትል ወደ እድሜ ሊያጠጋጋ ስለፈለገ ነው። ብዙ ነገር ስላለበት ነው። እና ልጅቷ አሁን እዚህ ኢትዮጵያ ውስጥ አይደለችም ያለችው፣ ከኢትዮጵያ ውጭ ነው ያለችው። የበፊት ሚስቱን አመንኩሷታል እዛው እሱ ጋር። እሱ ባህታዊ መባል አይገባውም።
ይኸውላችሁ እንግዲህ ሐሰተኛ ምስክር ማለት ይሄ ነው። ሚስቱ ሌላ ሚስት ነበረችው አለ። የት ነው ያጋባኝ? እኔ ሚስት ያገባሁት ኤደንን ነው። ከእሷ በፊት የነበረኝ ልጅ ነው። አልማዝን አግብቼ አይደለም የወለድኩት። በጓደኝነት ተገናኘን፣ ተወለደ፣ ልጅ ተወለደ። ግን አልተጋባንም። አልማዝ እኔን አላገባችም፣ ገብረ መስቀል አልማዝን አላገባም፣ አልተጋባንም። ያ ደግሞ የኔ ስህተት ነው እንጂ ወንጀል አይደለም። ላጠፋሁት ጥፋት ንስሐ መግባት ነው እንጂ አልማዝን ፈትቼ አይደለም ኤደን ያገባሁት። ሁለተኛ ውሸት ይኸውላችሁ አያቷ ነው አለ። አታፍርም? አያቷ ነው፣ እኔ ቤተሰቦቿ ዘመዶቼ ነው አለ። አታፍርም ትንሽ? እኔ ገብረ መስቀል 57 ዓመተ ምህረት ተወለድኩ። ኤደን ባለቤቴ ደግሞ 72 ዓመተ ምህረት ተወለደች። ስንት ዓመት እበልጣታለሁ? እኔ 15 ዓመት ነው የምበልጣት። አሁን የመጀመሪያ ልጃችን 21 ዓመቷ ነው። የመጀመሪያ ልጃችን 21 ዓመቷ ነው። አሁን እኔ እድሜ 58 ነው። 58 ዓመት ሆኖኛል ከተወለድኩ ማለት ነው። እንዲሁም እንዲህ አይነት ውሸት እንዲሁ በእውነት በጣም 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 ያሳዝናል። ኢትዮ ቤተሰብ እየሰበሰበ የሚያመጣቸው ምስክሮች እርስ በእርሱ የተጣላና የተጣረሰ፣ ልብ በሉ። አሁን ስሟት ይችን ሴትዮ የምትለውን ስሙ።
በዚህ ረገድ እንደው አንቺ ላይ የሆነው ነገር ምንድን ነው? እስኪ ንገሪን። በተለይ በባህታዊ ነኝ ባዩ ገብረ መስቀል።
በእኔ ነው አይደለም የምትለኝ?
አዎ።
Okay።
እሺ፣ እየሰሙ ነው፣ እየሰሙ ነው።
እንትን መምህር ማን ናቸው? ገብረ መስቀል ነው አይደለም የሚባሉት? እሳቸው እኔ በቲቪ እና
ከኋላ ያለውን ድምፅሽን ቀንሸዋለሽ? ከኋላ ያለውን
Okay፣ ልቀንሰው። አዎ።
ዝጊው ነው።
Okay፣ ዘጋሁት። እና እሳቸውን ወንድሜ ትንሽ ችግር ነበረ ቤት ውስጥ እና አንዳንድ ችግሮች ነበሩና ቤት ውስጥ እና ከዛ እዚህ ስም ሳያቸው ጊዜ ስልካቸውን የምትረዱ ከፈለጋችሁ፣ እንደዚህ የምትረዱ ከፈለጋችሁ ብሎ ስልካቸውን የባንክና phone number ኣቸውን አገኘሁኝና ወሰድኩኝ። ወስጄ ኢትዮጵያ ደውዬ ለአንደኛው ወንድሜ ነገርኩት። አሁን ለአንደኛው ወንድሜ ስነግረው እሱ ከኔ ጋር አይናገርም፣ ያኛው የሚያመው ማለት ነው። እነዛኞቹ ዘመዶች አይናገር። በኋላ ይዛችሁ ትሄዳላችሁ? አዎ፣ እንዲያውም አውቀዋለሁ አለና አድራሻውን ወሰደና ተነስተው ሄዱ። ሲሄዱ ታህሳስ ገብርኤል ነበረ። በበነጋታው እንደ ዛሬ ሄዱ። ነገ ከነገ ወዲያ ሲሉ እና ስቆጣቸው በእናታችሁ ሂዱና ይሄን ልጅን ከ homeless ነገር አውጡልኝ፣ almost homeless ሊሆን ነው ምናምን ብያቸው ስል ሲሄዱ በርጋ ሲገባ ገና በሩ ላይ ከየት ነው የመጣኸው ነው ጥያቄው አለ። አሁን እንዲያውም ደውዬ እያወራሁት ነበር make sure ለማድረግ፣ ከየት ነው የመጣችሁት ይባላል። ከዛ እኔ ምን አድርጌያለሁኝ፣ ከመሄዳቸው በፊት እሳቸው ጋር ደውዬ ክርስትና ስሜን ነግሬ፣ የት ሀገር እንዳለሁኝ ነግሬ፣ ምን ብዬ ጨርሼ ከዛ ምን አሉኝ፣ በቃ ማን ማን ናቸው የሚመጡት ሲሉኝ ዘሪሁን፣ ቢንያም እና ሸዋንግዛው ናቸው ብዬ አልኳቸው። በኋላ እሺ አሉኝ። ከዛ በኋላ የትኛው የታመመው ሲሉኝ ዘሩን ነው አልኳቸው። እሺ አሉ። ከዛ እንግዲያውስ እንደዛ ከሆነ ስትመጡ ስምሽን ንገሪ እና ነው ያሉኝ። እሺ ሄዱ፣ ነገርኳቸው። ሶስቱም ማን የላካችሁ ሲባል የኔን ስም ነገሩ፣ ከየት ሀገር እንደሆነ ነገሯቸው። በኋላ አንደኛው ሰውዬ በር ላይ ይጠይቃል። በር ላይ ያለው ሰውዬ ለሁለተኛው ሰው ይጠይቃል አለ። በሶስተኛው ሰው ነው እሳቸው ጋር የሚገባው። ያኛው ሰውዬ ሲነግር ግቡ በላቸው አሉ። ገባን አለ። ስንገባ ሁለታችንም ደንግጠናል አለ። ምክንያቱም ቤቱ ፎቶ ነው የተለጠፈው፣ አልጋ አለ አለ። ከዛ ጠላሁት አለ ቤቱን መጀመሪያ አልፈለኩትም አለ። ከዛ ግን አንቺንም ፈራን አለ። ምክንያቱም ጭንቀትሽን የወንድምሽን ስላየው ስንገባ እናንተ እንደዚህ ናቸው። አሁን ማን ነው ሲባል ዘሪሁን ምናምን እሱ ተጠየቀ አለ። ከዛ ጠብቁ ተባልን አለ። ሶስት ነገር የሚጠጣ ነገር ሰጡናል። እንደዚህ አይነት ነገር ይመስላል አለ። አሁን እኔ መጠጣት አልፈለግኩም አለ። የታመመው እሱ ነው፣ ግን ለሶስታችንም ነው አለ። ከዛ ለሶስታችንም ነው ስለ አሁን እንኩ አንዳንድ ሁለት ሰጡን አለ። ልክ ስንጠጣ አለ እኔ ፈርቻለሁ አለ። እምቢ ካልኩ ደግሞ እዛው ሊያዝ ነው ሰይጣን አለበት እንዳልባል ፈራሁ አለ። እና ደግሞ ሌላ ነገር እንዳይመጣብኝ ብዬ ፈርቻ አለ። እሺ አልኩና አለ በስመ አብ ብዬ አለ ጸልዬ ጠጣን አለ። በኋላ በሉ 3 ቀን ነው አሉ አለ። በኋላ ውጭ ወጣንና አለ ነገማ ገብርኤል ነው፣ ከዛ ብስራተ ገብርኤል ነው፣ እኛማ የግቢ ገብርኤልን ትተን እዚያ አንመጣም አለን አሉ። ወዲያውኑ ስደውልላቸው እኔ ገኑ ሁለተኛ አንመጣም አንፈልግም እዛ ከዚህ በኋላ ከፈለግ እንዲያው መምህር ግርማ አይሻሉም ወይ? በዛ ስላሴ ነው እንትን የሚያደርጉት፣ ብንቀበልም ባንቀበልም የሳቸው በስላሴ እዛ ፊት ለፊት ነው፣ ቢሆንም ባይሆንም እዛ ይሻለናል ምናምን አሉኝ። ምንድን ነው ስላቸው እኛ ጠጣን ሁለታችን አልታመም፣ በሽተኛው አልታመመም፣ በሽተኛ ሆዱን ምንም አልቆረጠውም፣ እኔ ግን ታመምኩኝ። እንዲያውም በጸበል ነው ሆዴን እንትን የዳንኩት፣ እኔ ሆድ ቁርጠት ልሞት፣ አንደኛውም ትንሽ ታመመ። ዋናው ግን የኔ ወንድም በሽተኛው ግን ምንም አልሆነም፣ ምን ጠጣንም አላወቅንም። እና ችግር መጥና አመመኝ እና እባክሽን ሁለተኛ ተያለ። እሺ አልኩኝ። በኋላ ምንድን ነው መሰለ መምህር ችግሩ ብሩም የሄደው አለ ቁጭ ብለን እዛ አለ እስከሚመጡ ድረስ አለ accounting አለ አሉ። እዛ ቁጭ ብለው ልጅ ሴት አለች አሉ እዛ okay ከካናዳ ስንት ገባ፣ ከጀርመን ስንት ገባ፣ ስንት ዶላር ገባ፣ ደንበኛ አለ እንትን ነው አለ በቃ accounting ቤት ነው የሚመስለው አለ እና ትልቅ professional ስራ ነው ያለው አለ የብር አቀማመጡ አለ በቃ ምናምን። ከዛ okay ከእንትን ስንት ገባ ትባላል። እሷ ትሄድና ከእንደዚህ ቦታ ሰው አስገብቷል። ሲያትል ኢየሩሳሌም የምትባል ልጅ አለች አሉ እና ለእሷ ነው ከዚህ የሚላከው ገንዘብ ባንክ account ቷ ላይ ይገባላታል። I think እኔ በ Zelle ይሁን የላኩላት ሄጄ Chase ባንኩን something ስልኬን ስለቀየርኩት ነው እንጂ እንዲያውም አስነብ እልክልህ ነበር በ text message ማሀት እንደኔ የሚልኩ ሌላም ልጅ እኔም ደግሞ የራሴ ኃጢአት ሳይበቃኝ
ማለት ፈውስ እንሰጣለን ብለው ነው ብር የሚቀበሉት።
አዎ ምክንያቱም በቃ እንደዚህ ነው አሉኝ። እሺ እንደዚህ ትልኪያለሽ፣ እንዲያውም ለምን አትመጪም መስከረም 1 አሉኝ ማለት ነው።
Okay ተመን አለው ግን ለምሳሌ ይህን ያህል ብር ክፈይ ነው የምትባይ ወይስ አንቺ የፈለግሽው ነው የምትከፊው?
እኔ የፈለግኩትን ነው፣ ግን ለሌሎ በጣም ብዙ ብር ነው የሚገባው አለ። ከእንግሊዝ፣ ከአረብ፣ ከሳውዲ አረቢያ ከምናምን እየገባች ነው አለ እና ቁጭ ትላለች አለ። ከእንትን ዛሬ ይሄን ያህል ገብቷል ይሏቸዋል። እሳቸውም ይጋ ቁጭ ይሉና ከዚህ ስንት ገባ እየተባባላሉ አለ። እንደዚህ እየተባለ አሁን ወንድሜ
ይሄ ሁሉ ማለት በሽተኛው ማለት ላይ እፈወሳለሁ ብሎ የሄደው ሰው ተቀምጦ ማለት ነው።
አዎ ተቀምጦ ቁጭ ብለሃል አለ እኮ ወንበር ላይ ቤቱ ፊት ለፊት የእሳቸው ፎቶ አረንጓዴ፣ ቢጫ፣ ቀይ የተቀበጠ አለ ፎቶ የእሳቸው አልጋ እዛ ጋ አለ አለ። የአድኖ ስዕል ስላለ ብቻ ነው እንጂ አለ በጣም ያስፈራል አለ። በቃ አሁን ልክ ከእናንተ አሁን እንደተማርኩት ነገር ነው ለኔ የሆነው። ምክንያቱም ሚካኤል ነው ቅጣሽ ሚካኤል ጸበል ተጠመቂ አይነት ነገር ነው ይመስለው አለ። በቃ ስዕሉ አድኖ ተቀምጧል። So በቃ ያ ስለተቀመጠ እሳቸው እንዴት ነው አሁን ለምሳሌ በሽተኛ ምናምን ለይተህ ካልሰጠህ የምጠጣውን ነገር አንድ ነገር ቢሆንስ? እንዲያውም አንደኛው በጣም የገዳም ሰው ነው ዘመዴና አንቺም ንስሐ ግቢ እኔንም ንስሐ አስገብተሽኛል። እኔስ ንስሐ መቼም ሁሌ ይገባል። ይሄ ግን ከባድ ንስሐ አመጣሽብኝ። እኔ እንዲያውም እዚህም አልገባም፣ እኔ ስሄድ ገዳሜ እገባለሁ፣ እንዴት እንዴት አደርግኛለሽ ብሎ እንዲያውም አንደኛው በጣም ተናገረኝ። እኔ እነሱም ገብቷቸዋል፣ የጭንቀት ነው። እንዲያውም እዛ አይሻለንም ወይ መምህር ግርማ ጋር አይሻለንም ወይ አሉ። እንዲያውም ይሄን ለመናገር ያበቃኝ መምህር አንድ ነገር በቀደም አይተህ ከሆነ መምህር ወልዱ ሰገድ አይተውት ከሆነ አላውቅም፣ አይታችሁት ከሆነ እርሶም መምህር ገብረ መስቀል አባ መምህር ግርማን በጣም ሲያንቋሽሹ ነበር።
ሰማችኋል? ይኸው እንግዲህ ልብ በሉ። የገብረ መስቀል ቤት ይታወቃል። እህቴ ወንድሞችሽ የነገሩሽ በጣም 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 ስህተት፣ ውሸት ነው። አንቺ ብታይ ጥሩ ነበር፣ ግን ወንድሞችሽ የነገሩሽ ነገር በጣም ውሸት ነው። ውሸቱ ከየት ይጀምራል ልበልሽ? አንደኛ ሶስት ሰው ጠይቀው ገቡ አልሽ። እነማን ናቸው? የት ጋር ነበሩ? ቤተ ክርስቲያን እኮ ነው የመጡት። የቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረት እና አቡነ ዜና ማርቆስ አንድነት ገዳም ነው የመጡት። ከመጡ እዚህ ከሆነ የመጡት ሶስት ተጠይቀው ተፈትሸው አለፉ አልሽ። ከዛ ደግሞ የኮቴ ይከፈላል አልሽ። መግቢያ ለማን ነው የከፈሉት? የኮቴ የመግቢያ ለማን ነው የከፈሉት? ሌላው ደግሞ የታመመው አንድ ነበር፣ ሁለቱ አልታመሙም ነበር፣ ግን ጠጥተው ታመሙ አልሽ። ምንድን ነው የጠጡት? የታመመው ለምን አልታመመም ታዲያ? ምንድን ነው የጠጡት? ጠበል ጠጥተው ይሆን? ያጠጣቸውስ ማን ነው? ሌላው ውሸት ደግሞ ልክ ስንገባ ቤቱ ፊት ለፊት አልጋ አለ አልሽ። የቱ ጋ ነው አልጋው? የት ጋ ነው አልጋው የተቀመጠው? እዚህ ቤት ውስጥ አልጋ አለ? ሌላው ከአውሮፓ፣ ከአሜሪካ፣ ከካናዳ ከየት ዶላሩ ብሩ ስንት ገባ እየተባለ ይቆጠራል። ልጅ አለች፣ ሌላ ሂሳብ ሹም አለ፣ እንደዚህ ብለሽ እነሱ እዚህ ቁጭ ብለው ጠበለተኛ ሆነው ዶላር ይቆጠር ነበር። እንዲሁ ስታስቡ ይሆናል ይሆናል። ይኸውልሽ እህቴ እኛ ቤት ብር ገብቶ አያውቅም። ሰዎቹ የሚያስገቡት ባንክ ነው። ባንክ ነው የሚላከው ብር ለእርዳታ፣ ለአረጋውያን፣ ለሕፃናት፣ ለቤተ ክርስቲያን፣ ለገዳማት፣ ለሁሉ የሚላከው ብር ባንክ ነው የሚገባው። ከባንክ ያ ባንክ ደግሞ የተከፈተው በሕግ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በቅዱስ ሲኖዶስ ተፈቅዶ ባንክ ተከፍቶ እዛ ባንክ ይገባል። ከዛ በ30 slip ኡ ይወጣና ከባንክ ማን ምን ላከ በእያንዳንዱ በላከው ደረሰኝ ይቆረጣል እንጂ አሁን አንቺ እንዳልሽው እዚህ ጋ እነሱ እንግዶቹ ቁጭ ብለው ብር ሲቆጠር ከዛ አፍሽ ላይም ታውቆብሻል። አንቺ የገባሽበትን አውቄያለሁ። አንደኛ ኢትዮ ቤተሰብ እንዲህ በይ ብሎሻል መሰለኝ። ስማቸው ማን ነበር ብለሽ ጠይቀሻል፣ አውቀሽዋል። ይኸው መጀመሪያ ላይ ስትገቢ ባህታዊ ማን ነበር የሚባል ይፍቱኝ አባቴ ስትንቀጠቀጭ ነበረ። ታውቆብሻል። የኢትዮ ቤተሰብ እንዲነግርሽ ነው ስሜን። ከዛ በኋላ ደግሞ መጨረሻ ላይ ምን አለሽ? ይኸው መምህር ግርማን እያንቋሸሹ እንዲህ ኢትዮ ቤተሰብ ሲያንቋሽሸዋል ነበር። ራሱ መምህር ግርማን እኮ እና መምህር ዘመድኩንን አቅርበው ኢትዮ ቤተሰብ እኮ የመምህር ግርማ ተቃዋሚ ነው። አላወቅሽም አንቺ። ኢትዮ ቤተሰብ የመምህር ግርማ ተቃዋሚ ነው እና ነቀፍ ስላደረገሽ ቶሎ ተወት ታረግሽው እንጂ ስለ መምህር ግርማ እንዲያዋሩልሽ ነበር አንቺ የገባሽው፣ አውቄያለሁ። ግን ይህን ሁሉ ኮተት እየሰበሰባችሁ ኢትዮ ቤተሰቦች መምህር ገብረ መስቀልን ለመጉዳት ነው ወይስ ቤተ ክርስቲያንን ለመጉዳት ነው? ኢትዮ ቤተሰቦች ማን ለመጉዳት target ኡ ገብረ መስቀልን ለመጉዳት ነው ወይስ ቤተ ክርስቲያንን ለመጉዳት ነው? እማ ላይ ነው target ኡ?
አንድ ሰው መቼም target ግብ ሳይኖረው መነሳት የለበትም። ግብ መኖር አለበት። አምና ጀምራችሁ የተለያዩ ሰዎችን ኮተት እየሰበሰባችሁ፣ እሺ ለምሳሌ እኔ አጥማቂ አይደለሁም። ከአጥማቂ ጋር ለፎቶዬን ስሜን ለምን ለጠፋችሁ? እሺ እኔ ዘይት ቅባ ቅዱስ ቀቢ አይደለሁም። ለምን ፎቶዬን ከዘይት ቀቢ ጋር ድንጋይ ከሚያሸክም ቅባ ቅዱስ ባይናቸው በጆሮ ከሚጨምር ከእነሱ ጋር ምን አለኝ እኔ? እነሱን እኮ እያሳደድኩ ነው፣ እየተቃወምኩ ነው ያለሁት። እሺ ከነ ባህታዊ ዮሐንስ ጋር ምን አለኝ? አጋንንት የሚያስለፈልፉ ሰዎችን እኔ እቃወማለሁ። የአጋንንት ስብከት ለእኛ አያስፈልገንም። እኛ የምንሰብከው የተሰቀለው ኢየሱስ ክርስቶስን ብቻ ነው። እኛ የምንሰብከው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን እንጂ የአጋንንት ሰባኪ፣ የቅባ ቅዱስ ቀቢ፣ አጥማቅያን፣ አታላይ፣ አጭበርባሪ እኔ እየተዋጋሁ ያለሁት ይህንን ነው። እየተዋጋሁ ባለሁት ከነሱ ጋር አመሳስሎ የኔን ፎቶና የኔን ስም ማንሳት ምን አስፈለገ? እሺ የዓለም ኢትዮጵያ ዓለም ብርሃን ናት ከሚል ራዕየ ዮሐንስ 20 ከነዛ ማህበራት ጋር የኔን ስም መለጠፍ ምን አስፈለገ? እነሱን እኔ አይደለም ወይ የተቃወምኩት? መጀመሪያ እናንተ ሳትቃወሙ ገብረ መስቀል አይደለም ወይ የተቃወማችሁ? ቤተ ክርስቲያንን የጎዱ ሶስት አሉ። እኔ የተቃወምኳቸው ቤተ ክርስቲያንን የጎዱ፣ እኔ የምቃወመው ቤተ ክርስቲያንን የሚጎዳ ነገር ነው። አንደኛ አጥማቅያን ነን ብለው ገንዘብ እየተካፈሉ ቤተ ክርስቲያንን የሚያራቁቱ፣ አጋንንት እያስለፈለፉ 100,000 ብር 200,000 ብር ሰብስበው ከቤተ ክርስቲያን ጋር ተካፍለው የሚሄዱ እነዚህን እቃወማለሁ። ሁለተኛ እነዚህ የዓለም ብርሃን ኢትዮጵያ የዓለም ብርሃን ናት የሚባሉ ማህበሮች እኔ ቴዎድሮስ ንጉሥ ነኝ፣ እኔ ቴዎድሮስ እንደራሲ ነኝ፣ እኔ እንትና ነኝ እያሉ እናንተ ሳታዋጧቸው እኔ መጀመሪያ በሚዲያ በጉባኤ የተቃወምኳቸው በቀጥታ ኦንላይን አላየኸውም፣ አልሰማኸውም፣ እኔ ነኝ የተቃወምኳቸው። ለምን? አለቃ አያሌው አውግዘዋል። ቤተ ክርስቲያን አስራት እንዳታወጡ፣ ቤተ ክርስቲያን እንዳትገቡ አለቃ አያሌው አውግዘዋል፣ ተወግዟል እያሉ ህዝቡን ከቤተ ክርስቲያን እያወጡ ስለሆነ፣ አስራቷን እየነጠቁ ስለሆነ፣ ህዝቡን ከቤት እያወጡ ዋሻ እያሰደዱት ስለሆነ፣ በክርስቶስ ላይ ሳይሆን ተስፋቸው በሰው ላይ ተስፋ ስላደረጉ፣ ቴዎድሮስ ሰው ነው። ቴዎድሮስ ፍጡር ነው። እኛ ተስፋችን በኢየሱስ ክርስቶስ ነው። ሰውን ተስፋ ማድረግና ሰውን መታመን የተለየ ጉዳይ ነው። የተቃወምኩት እኔ ነኝ። እህተ ማርያም የምትባል ሴት ተነስታ በማርያም ስም ስትነግድ የተቃወምኩት እኔ ነኝ። በማርያም ስም ነግዳ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የከሃዲዎች ስብስብ ነው ብላ በአደባባይ ስለተሳደበች፣ በማርያም ስም ስለነገደች፣ እቤቷ ስጋ ወደሙ ነው ብላ የኦሪት ሕግ ስላቆረበች ይህንን የተቃወምኩ እኔ ነኝ። ምን ታጠጋጉኛላችሁ? ለምን አመሳሰላችሁኝ? ምን አለኝ ከነሱ ጋር? ስለዚህ ቤተ ክርስቲያንን የሚጎዳ ነገር፣ የአባቶችን ክብር ዝቅ የሚያደርግ ነገር፣ ሰንሰለቱን ደረጃውን ያልጠበቀ ነገር ሳይ ነው የምቃወመው። ለዚህ ነው ሁሉንም የተቃወምኳቸው። ኢትዮጵ ቤተሰብም የተሃድሶ ጥርቅም ነው ያልኩት ለዚህ ነው። ደረጃችሁን ስላላወቃችሁ፣ ማንነታችሁን ስላላያችሁ። ይኸውላችሁ ሰው መጀመሪያ የሚቃወመው ዶግማ ነው። ዶግማ ሃይማኖት ነው።
አሁን ተቃውሞው የስርዓት ነው የዶግማ ነው? ለይታችሁ እኮ አልመጣችሁም። ዝም ብሎ መጨፍጨፍ። የስርዓት ተቃውሞ አለ፣ የዶግማ ተቃውሞ አለ፣ የትውፊት ተቃውሞ አለ። የትኛው ናችሁ? መጀመሪያ ለዩት። ይሄ የስርዓት ነው፣ ይሄ የትውፊት ነው፣ ይሄ የዶግማ ነው። ቤተ ክርስቲያን እኮ ዝም ብላ ስድ ንባብ አታነብም፣ ስድ ትምህርት አታስተምርም፣ ስድ ተቃውሞ የላትም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥርት ብጥር ንጥር ያለች እኮ ናት። እዩ፣ ስሙ፣ ወገኔ፣ ወገኔ ስማ፣ ወገኔ ስማ፣ ወገኔ ስማ፣ ከጥፋት ዳኑ። እኔ የሚጎልብኝ ነገር ኖሮ አይደለም፣ ምንም አይጎልብኝ። እግዚአብሔር የሰጠኝ ጸጋ ይበቃኛል። ክብር ለመድኃኔዓለም ይሁን። በመታሰሩ ያገኘሁት ጸጋ፣ በመሰደቡ ያገኘሁት ጸጋ፣ በመሰደድ ያገኘሁት ጸጋ፣ በሁሉ በብዙ ክብር ያገኘሁበት ብዙ ነገር አለኝ። እግዚአብሔር የተመሰገነ ይሁን።
ውድ የኦርቶዶክስ ተዋሕዶ ልጆች፣ ቅዱስ ያዕቆብ እንዳለው ስራ የሌለው እምነት የሞተ ነው ይላል። ስለዚህም እምነት በስራ ይገለጻልና ከሃይማኖት ዕውቀት ማስፋፊያ ማህበር ጋር አብረውን ይስሩ። አገልግሎታችንን ለምትደግፉ የማህበራችን ሂሳብ ቁጥሮች በንግድ ባንክ 1042 55 16 969፣ በአቢሲኒያ ባንክ 73 74 40 75፣ በአዋሽ ባንክ 01 32 05 50 39 98 00፣ በወጋገን ባንክ 08 98 05 67 30 301። ለበለጠ መረጃ በስልክ ቁጥሮቻችን በ0909 60 4152፣ በ0920 74 46 22፣ በ0911 14 75 21 ይደውሉልን። ስለ ትብብራችሁ ከልብ እናመሰግናለን።